ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሰኔ 14 ቀን 2014 ዓ.ም የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም አቶ ክርስቲያን ስብሰባ ረግጠው የወጡ የሕዝብ ተወካዮች ምክር ቤት አባላትን ውሳኔ አድንቀዋል። አቶ ክርስቲያን ታደለ አባላቱ በዛሬው ዕለት ያደረጉትን ሀቀኝነት የተሞላበት እንደራሴነት ታሪክ የሚያስታውሰው ውሳኔ መሆኑን ማስመር እፈልጋለሁ ሲሉ ገልጸዋል። ሙሉ መረጃውን እናደርሳችኋለን። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከአውሮፓ የቀውስ ስራ አመራር ኮሚሽነር ጋር በጋራ ጉዳዮች መወያየታቸው ተገልጿል። ኮሚሽነሩ ቀጥለውም ከምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ጋር መወያየታቸው ተገልጿል። ዝርዝር ዘገባውን እናሰማችኋለን። እንዲሁም አዲሱ የቻይና የምስራቅ አፍሪካ ልዑክ የቀጠናውን ግጭቶች ለማሸማገል ጥያቄ አቅርበዋል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። አዲሱ የቻይና የምስራቅ አፍሪካ ልዑክ የቀጠናውን ግጭቶች ለማሸማገል ጥያቄ አቀረቡ። አዲሱ የቻይና የምስራቅ አፍሪካ ልዑክ ዢቢንግ የቀጠናውን ግጭቶች ለማሸማገል ጥያቄ ያቀረቡት ትላንት ሰኔ 13 በአዲስ አበባ በተካሄደው አገሪቱ በመራችው የሰላም ጉባኤ ላይ ነው። ቻይና በምስራቅ አፍሪካ አገራት የሚታዩ ግጭቶችን ላሸማገል ባለችበት ጉባኤ ላይ ኢትዮጵያን ጨምሮ የሱዳን፣ የሶማሊያ፣ የደቡብ ሱዳን፣ የኬንያ፣ የኡጋንዳና የጅቡቲ የውጭ ጉዳይ ሚኒስቴሮች የተገኙ ቢሆንም ጎረቤት አገር ኤርትራ ተወካዩን ሳትልክ መቅረቷን የዋሽንግተን ፖስት ዘገባ አመልክቷል። ጋዜጣው አገሪቱ ለምን ተወካዩን እንዳላከች ለማወቅ የኤርትራን የማስታወቂያ ሚኒስቴር ቢጠይቅም ምላሽ አለማግኘቱን ገልጿል። የቻይና የምስራቅ አፍሪካ ልዑክ በምስራቅ አፍሪካ ግጭቶች እንዲፈቱ የማሸማገል ጥረቶችን ለማድረግ ዝግጁነታቸውን በመግለጹ የቻይና የምስራቅ አፍሪካ ልዑክ በምስራቅ አፍሪካ ግጭቶች እንዲፈቱ የማሸማገል ጥረቶችን ለማድረግ ዝግጁነታቸውን በገለጹበት መድረክ እንቅስቃሴያቸው የአገሪቱን ፍላጎት መሰረት ባደረገ መንገድ መሆኑንም ጠቁመዋል። ዋሽንግተን ፖስት የኢትዮጵያ የመንግስት ኮሙኒኬሽን አገልግሎት ሚኒስቴሩ ዶክተር ለገሰ ቱሉን የቻይናን የማሸማገል ጥያቄ ይቀበሉት እንደሆነ ቢጠይቅም ምላሽ እንዳላገኘ በዘገባው ጠቅሷል። ለበርካቶች ሕይወት መቀጠፍ ሰበብ የሆነውን የፌዴራል መንግስትና የህወሓት ጦርነት በሰላም ለመቋጨት ባለፉት ወራት አሜሪካን ጨምሮ በርካታ አገራት የአፍሪካ ህብረት ተወካያቸውን ወደ ኢትዮጵያ በተደጋጋሚ መላካቸው የሚታወስ ነው። የሰላም ጥረቱን በተመለከተ በቅርቡ ኢትዮጵያ የነበሩት የአፍሪካ ህብረት የምስራቅ አፍሪካ ልዩ ልዑክ ኦሉሴጉን ኦባሳንጆ ሂደቱ አዝጋሚ ቢሆንም ከ6 ወራት በፊት ከነበረው የተሻለ መሆኑን ግን ተናግረው ነበር። የአሁኑ የቻይና ላሸማገል ጥያቄ የመጣው ይህ ባለበት ሁኔታ ነው። ሆኖም ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት በተወካዮች ምክር ቤት በቀረቡበት ወቅት ከህወሓት ጋር ለመነጋገር የሚያስችል ኮሚቴ መቋቋሙን መግለጻቸው አይዘነጋም። አቶ ክርስቲያን ስብሰባ ረግጠው የወጡ የህዝብ ተወካዮች ምክር ቤት አባላትን ውሳኔ አደነቁ። የአብን አመራሩና የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ዶክተር ደሳለኝ ጫኔ፣ አቶ ሙሉቀን አሰፋ፣ አቶ አበባው ደሳለውና አቶ ዘመነ ኃይሉ በዛሬው ዕለት ያደረጉትን ሀቀኝነት የተሞላበት እንደራሴነት ታሪክ የሚያስታውሰው ውሳኔ መሆኑን ማስመር እፈልጋለሁ ብለዋል። በቀጣይም የህዝብ ተወካዮች ምክር ቤት የህዝባችንን የዘር ፍጅት አጀንዳው እስኪያደርገው ድረስ በጽናት ትግል እንደሚያደርጉ አቶ ክርስቲያን አስታውቀዋል። ዛሬ በተለያዩ ጉዳዮች ላይ ምርመራ አድርጎ ለማጽደቅ የተሰበሰበውን ፓርላማ በምክር ቤቱ የሚገኙ የአብን አባላት ረግጠው መውጣታቸው ተገልጿል። አባላቱ ፓርላማውን ረግጠው የወጡበት ምክንያት በዶክተር ደሳለኝ ጫኔ አማካኝነት ቀዳሚ አጀንዳ ወለጋ ጊምቢ ስለተጨፈጨፉት ወገኖች ብሔራዊ የሀዘን ቀን እንዲታወጅ፣ ስብሰባውን በህሊና ጸሎት እንዲጀመርና ጠቅላይ ሚኒስቴሩም በምክር ቤቱ ቀርበው በጉዳዩ ላይ ማብራሪያ እንዲሰጡ ለአፈ ጉባኤው ቀርቦ እንደነበርና ነገር ግን አፈጉባኤው አጀንዳ እንዲያዝ ባለመፍቀዳቸው ምክንያት ነው። ዘር ተኮር በሆነ ጭፍጨፋ ከ400 በላይ ዜጎች በግፍ በሞቱበት ወቅት ስብሰባውን እንደ አዘቦት ቀን መታደም ለህሊናቸው ስለከበዳቸው የአብን አባላት የሆኑት የፓርላማ ተመራጮች ስብሰባውን ለቀው መውጣታቸውን ገልጸዋል። እነዚህ አባላትም ዶክተር ደሳለኝ ጫኔ የባህር ዳር ተወካይ፣ አቶ አበባው ደሳለው የምዕራብ ጎጃም ተወካይ፣ አቶ ሙሉቀን አሰፋ የሸበል በረንታ እደውሃ ተወካይ፣ አቶ ዘመነ ኃይሉ የጭስ አባይ ተወካይ ናቸው። አቶ ክርስቲያን ታደለ የቋሚ ኮሚቴ ሰብሳቢ ስለሆኑና የእሳቸው ኮሚቴ ሪፖርት ስለሚቀርብ ስብሰባውን አቋርጠው መውጣት እንዳልቻሉም ተገልጿል። ዶክተር ደሳለኝ ጫኔ በበኩላቸው የኢፌዴሪ የሕዝብ ተወካዮች ስድስተኛው ምክር ቤት በአንደኛ ዓመት የስራ ዘመኑ 15ኛ መደበኛ ጉባኤውን ዛሬ እያካሄደ መሆኑንና የተለያዩ አጀንዳዎችን እንደያዘ አንስተዋል። ነገር ግን ለዕለቱ ከተያዙት አጀንዳዎች በተጨማሪ በምክር ቤቱ የአማራ ብሔራዊ ንቅናቄ አብን አባላት ቀድመን ተነጋግረን በተስማማነው መሰረት ከሁለቱ አጀንዳዎች በፊት በወለጋና በተለያዩ የአገሪቱ አካባቢዎች በሚኖሩ አማራዎች ላይ እየተፈጸመ ያለውን ጅምላ ግድያ፣ የዘር ማጽዳትና ፍጅት ምክር ቤቱ ቀዳሚ አጀንዳው አድርጎ እንዲወያይበት አጀንዳው እንዲያዝ ብንጠይቅም የምክር ቤቱ አፈ ጉባኤ በመከልከላቸውና አፈና ስለተፈጸመብን ስብሰባውን አቋርጠን ለመውጣት ተገደናል ብለዋል። በወለጋ የተፈጸመውን ይህን ጅምላ ጭፍጨፋ ሌሎች የአብን አባላትና ታዋቂ ሰዎች ጭምር ያወገዙት ሲሆን ከእነዚህም መካከል አቶ የሱፍ ኢብራሂም፣ አቶ ዮሐንስ ባያሌውና ሌሎች ሰዎች ይገኙበታል። አቶ የሱፍ በፌስቡክ ገጻቸው ባስተላለፉት መልእክት የሚታይና የሚጨበጥ ተግባራዊ ስራ መጀመር አማራጭ እንደሌለው በመገንዘብ የዘር ፍጅቱን የማውገዝና የመቃወም ሂደቱን በአንድነትና በተደራጀ አግባብ ከሰላማዊ ሰልፍ ብንጀምረው የሚል ሀሳብ አስፍረዋል። አቶ የሱፍ ከዘር ተኮር ጅምላ ፍጅት የሚበልጥ ህዝባዊ የትግል አጀንዳ ከየት ይመጣል ሲሉም ጠይቀዋል። የህወሓት ቡድን መሪ ዶክተር ደብረጽዮን ከአውሮፓ የቀውስ ስራ አመራር ኮሚሽነር ጋር መገናኘታቸው እያነጋገረ ነው። ለ2 ዓመታት ገደማ ከፌዴራል መንግስቱና ከክልል መንግስታት ጋር እልቂትን ያመጣ ጦርነት ውስጥ የከረመው ታጣቂ ቡድኑ ህወሓት ለ30 ዓመታት ያክል በነጻነት ሲዘውረው ከነበረው ዓለም አቀፍ ዲፕሎማሲያዊ እንቅስቃሴ ተገትቶ ቆይቷል። ይህ ቡድን የሰሜን እዝ የመከላከያ ሰራዊትን ካጠቃ በኋላ በተወሰደበት እርምጃ የተንቤን በረሃ ቢወርድም ዳግም በማንሰራራት በአማራና አፋር ክልሎች ላይ ወረራ ፈጽሟል። የህዝብ ተወካዮች ምክር ቤት በሽብርተኝነት የፈረጀው ይህ ታጣቂ ኃይል ምንም እንኳን አመራሮቹ በህግ የሚፈለጉ ቢሆኑም በፌዴራሉ መንግስት ፈቃድ የተለያዩ ዓለም አቀፍ ውክልና ያላቸው ግለሰቦችና የተለያዩ መሪዎች ወደ መቀሌ በማምራት ከቡድኑ መሪዎች ጋር ሲመክሩ ይስተዋላል። ከሳምንታት በፊት የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆን ያስተናገዱት ዶክተር ደብረጽዮን በዛሬው ዕለት ደግሞ ከአውሮፓ የቀውስ ስራ አመራር ኮሚሽነር ጄኔዝ ሌናርቺስ መወያየታቸው ተነግሯል። ዶክተር ደብረጽዮን ገብረ ሚካኤል ከኮሚሽነር ጄኔዝ ሌናርቺ ጋር ገንቢ ውይይት አድርገዋል ሲሉም ነው የህወሓት ቃል አቀባይ ጌታቸው ረዳ በፌስቡክ ገጻቸው ያሰፈሩት። ቃል አቀባዩ በፌስቡክ ገጻቸው ባሰፈሩት ጽሁፍ በውይይቱ የተለያዩ የጋራ ጉዳዮች መነሳታቸውን ገልጸዋል። ኮሚሽነር ጄኔዝ ሌናርሲች ቀደም ብለው በመቀሌ ከተማ የሚገኘውን የአይደር ሆስፒታል መጎብኘታቸውንም ቃል አቀባዩ ተናግረዋል። ህወሓትና የፌዴራል መንግስቱ ከሰሞኑ የመደራደር ፍላጎት እንዳላቸው በየፊናቸው ሲገልጹ ይስተዋላል። በተመሳሳይ ከኮሚሽነሩ ጋር በአዲስ አበባ የተገናኙት ምክትል ጠቅላይ ሚኒስትር ደመቀ መኮንን በአፍሪካ ህብረት መሪነት በቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በኩል እየተደረጉ ያሉ የሰላም ጥረቶች ላይ ያለውን ሁኔታ አስረድተዋል ተብሏል። ምክትል ጠቅላይ ሚኒስቴሩና የውጭ ጉዳይ ሚኒስቴሩ በአፍሪካ ህብረት መሪነት የሰላም ውጥኖች ላይ ህወሓት ያሳየውን አሳማኝ ያልሆነ የመጠራጠር አቋም ለኮሚሽነሩ መናገራቸውም ተገልጿል። የፈረንሳይ ጠቅላይ ሚኒስትር ስልጣን ለመልቀቅ ያቀረቡት ጥያቄ ተቀባይነት ሳያገኝ መቅረቱ ተነገረ። የፈረንሳይ ጠቅላይ ሚኒስትር ኤልሳቤጥ ቦርን የስልጣን መልቀቂያ ደብዳቤ አቅርበዋል። ጥያቄው ለፕሬዝዳንት ኢማኑኤል ማክሮን የቀረበ ሲሆን ማክሮን ጥያቄውን ሳይቀበሉ መቅረታቸው ተሰምቷል። ጠቅላይ ሚኒስትር ኤልሳቤጥ የመልቀቂያ ደብዳቤውን ያቀረቡት መሪው የሀገሪቱ ፓርቲ ይዞት የነበረውን አብላጫ የምክር ቤት ወንበር በምርጫ ማጣቱን ተከትሎ ነው። ሆኖም ጥያቄውን ያልተቀበሉት ማክሮን ስልጣን ከመልቀቅ ይልቅ ሌሎች አጣማሪ ፓርቲዎችን የምናገኝበትን መላ እንዘይዳለን ብለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ መንግስት የህዝቡን ደህንነትና ሰላም የማስጠበቅ መንግስታዊ ኃላፊነቱን ይወጣ ሲል አሳሰበ። መንግስት በዘላቂነት የህዝቡን ደህንነትና ሰላም የማስጠበቅ መንግስታዊ ኃላፊነቱን እንዲወጣ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠይቋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ከሰሞኑ በወለጋ፣ በጋምቤላና በሌሎች አካባቢዎች በንጹሐን ዜጎች ላይ የተፈጸሙትን ኢሰብአዊ ግድያዎችና ፍጅቶች በጽኑ እንደሚያወግዝ አስታውቋል። በኢትዮጵያ የሚታየው የሃይማኖት ማንነትና የብሔር ውግንናን መሰረት በማድረግ የሚፈጸመው ጥላቻ፣ ማፈናቀል፣ ኢሰብአዊ አያያዝ፣ ግድያና ፍጅት እየተባባሰ ከመሄዱም በላይ ከፍተኛ የደህንነት ስጋት እንደሆነ መቀጠሉ በእጅጉ የሚያሳስብ ነው በማለት በኢትዮጵያውያን መካከል አለመተማመን እንዲፈጠር በማድረግ ሀገራዊ አንድነቱን የሚሸረሽር የወንጀል ድርጊት እንደሆነ ጉባኤያችን ይገነዘባል ብሏል። በንጹሐን ላይ የተፈጸመው ግድያ ወንጀል ከመሆኑም በላይ ድርጊቱ ንጹሐንን የማሸበር ተግባር በመሆኑ መንግስት በዘላቂነት የህዝቡን ደህንነትና ሰላም የማስጠበቅ መንግስታዊ ኃላፊነቱን እንዲወጣ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠይቋል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።